ያነጋገርኳቸው አስረጂዎች እንዳጫወቱኝ ተጫዋች፣ ረጋ ያሉና ታማኝ ሰው ናቸው። ልታይ ልታይ ማለትን አይፈቅዱም። በስራቸው ደግሞ ጠንካራ መሪ፣ መምህርና ተመራማሪ ናቸው። የደን እውቀታቸው ጥልቅ ነው። በቅንጡ መኪናም በተንጣለለ ቪላና ምቹ ቤት መኖርን ተመኝተውትና ኑሮበት አያውቁም። አሁን የሚሰሩበትን አመልድ ኢትዮጵያን ሲቀላቀሉም የቀድሞ መስሪያ ቤታቸው ከሚከፍላቸው ደሞዝ ገንዘብ ቀንሰው ነው የተቀጠሩት። በስራ ዓለም በቆዩባቸው ዓመታትም ታች ድረስ ወርደው ሰርተው የሚያሰሩ ነበሩ። ድሆችን መርዳትና ዝቅተኛ ሕይወት ላይ ያሉ ግለሰቦች ኑሮ እንዲሻሻል በተገቢው መጠን የመሪነት ሚናቸውን ተወጥተዋል።
ከዝቅተኛው እንቁላል ከምትቸረችረዋ እናት ጀምሮ ከትልቁ ድረስ የተሻለ ስራ የመስራት እድሎችን ስራዎችን ሲፈጥር አይቻለሁ በዘመኑና የተሻለ ስብዕና ነበረው ብዬ ነው የማስበው ነው።
ስለ ደን ሲነሳ ቀድሞ ከሚመጡት ሰዎች አንዱ ናቸው ዶክተር አለማየሁ። ስለዚህ በዘመናዊ ትምህርት እንዳለፈ ሰው ዶክተር አለማየሁን ሙያቸውን የተማሩትን ትምህርት ጠንቅቀው የሚያውቁ፣ የተማሩትን ትምህርት ደግሞ ለሀገር አስተዋጽኦ እንዲያበረክት አድርገው የሰሩ።
ጥይት እየተተኮሰበት ነው ያን ስራ ሰሜን ወሎ ላይ ቢኬድ አሁን ታሪክ የሆነ የደን greening program የሚባለውን እውን ያደረገ ባለሙያ ነው።
አንደኛ ከሚቀርበው ሰው ጋር በጣም ተጫዋች ሰው ነው። በጣም ታማኝ፣ ይሄ trustable ማለት ለጓደኝነቱ ለወንድምነቱ ታማኝ የሆነ ሰው ነው። አለማየሁ በጣም ተራ ይሄ አድካሚ የሆነ ወሬ አይወድም።
የኢትዮጵያ ደጋ በተለይ ደጋማው የምንለው እና ተራራማው የኢትዮጵያ ክፍል አብዛኛው እጽዋቱ ተራቁቷል እና የቀረው በገዳማትና አድባራት አልፎ አልፎ በመንግስት ደኖች ነው ያለው እና በጣም ሰፊ የሆነ ጥናት ነው ያካሄድኩት። እውነት ለመናገር በቤተ ክርስቲያን ዙሪያ በጣም holistic የሆነ ጥናት ለማድረግ የመጀመሪያው ነኝ እኔ።
መምህር፣ ተመራማሪና የደን ባለሙያ እንዲሁም በአሁኑ ወቅት የአመልድ ኢትዮጵያ ዋና ዳይሬክተር ናቸው። በአንባቢያን ዘንድ የእመጓ፣ ዝጎራ፣ መርበብት፣ ሰበዝ፣ ችቦና በሜትራሊዮን መጽሐፍ ደራሲነታቸውም ይታወቃሉ። ሁለቱ መጽሐፎቻቸው በኢትዮጵያ ሬዲዮ የተተረኩላቸው ባለታሪኩ የማንነት ሲፈተሽ እንግዳችን አለማየሁ ዋሴ እሸቴ ዶክተር ናቸው። ከትክክለኛ አባታቸው አቶ ሲሳይ ዋሴና ከእናታቸው ወይዘሮ ሙኒ ትምሩ ሰኔ 29 ቀን 1963 ዓ.ም ደቡብ ጎንደር ውስጥ በቀድሞ እስቴ በአሁኑ እንዳቤት ወረዳ ሸሜ ቅዱስ ጊዮርጊስ ቀበሌ ገበሬ ማህበር ነው የተወለዱት። ለቤተሰባቸውም የመጀመሪያ ልጅ ናቸው። የአንደኛ ደረጃ ትምህርታቸውን የተከታተሉት የተወለዱበት ቀበሌ ገበሬ ማህበር ውስጥ በሚገኝ አንድ ትምህርት ቤት ሲሆን የሁለተኛ ደረጃ ትምህርታቸውን የተማሩት የት እንደሆነ አጫውተውናል።
ከ7 እስከ 12 የሁለተኛ ደረጃ ትምህርት ቤት ይባላል። በአካባቢው የለም። ስለዚህ በወቅቱ የነበረው ወረዳ ከተማ እስቴ መካነ ኢየሱስ ስለነበር ከትውልድ ቦታ 40 ኪሎ ሜትር ይርቃል። እዛ በመሄድ የእስቴ መካነ ኢየሱስ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው የተማርኩት። ከፍተኛ ሁለተኛ ደረጃ ትምህርት ቤቴን እንደጨረስኩኝ የቀድሞ አለማያ ግብርና ዩኒቨርሲቲ አሁን ሀሮማያ ዩኒቨርሲቲ ተብሏል። እዛ ነው የተመደብኩት። እዛ በደን ሳይንስ የመጀመሪያ ዲግሪን በማዕረግ ጨረስኩኝ። ከዛ ወደ ስራ አለም ሄድኩ። ከስራ አለም አንድ 7 ዓመት ከሰራው በኋላ እንደገና የስዊድን ግብርና ዩኒቨርሲቲ እና ወንዶ ገነት በጋራ የሚያካሄዱት ፕሮግራም ላይ farm forestry በሚባል የማስተርስ ዲግሪ ሰራሁኝ። ከዛ ብዙም አልቆየውም። በ2000 እንደ በኢትዮጵያ አቆጣጠር ቫግኒንገን ዩኒቨርሲቲ የሚባለው ኔዘርላንድስ በስርዓተ ምህዳር ብዝሃ ሕይወት የ doctoral ዲግሪን አግኝቻለሁ። እውነት ለመናገር በእኔ ሕይወት ውስጥ የድህረ ምረቃ ትምህርት በጣም ውጤታማ፣ በሕይወቴ ብዙ ለውጥ ያመጣ፣ ከህይወቴ አጠቃላይ ውስጥ ብትወስደው በጣም ውጤታማ ጊዜ፣ አስደሳች ጊዜ፣ ስብዕናዬንም አጠቃላይ ህይወቴንም የቀየረው የድህረ ምረቃ ጥናቴ ነው። ይሄ የሚሆነበት ምክንያት አንደኛ እሰራ የነበረው ምርምር በኢትዮጵያ ገዳማትና አድባራት ዙሪያ በነበሩ እጽዋት ላይ ስለነበር የሀገራችን እውቀት፣ የሀገራችን ሚስጥር መረዳቱ አንድ እድል ነው። ያንን ደግሞ በቀጥታ ከምዕራባውያን ጋራ ብዙ ዩኒቨርሲቲዎች የመሄድ የመገናኘት ስለነበር ሁለቱን ስታቀናጀው በጣም ትልቅ የሆነ ለህይወትህ ዋጋ የሚሰጥ እውቀት ነበረው እና በጣም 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 የምደሰትበት ጊዜ ያ ነው።
አለማየሁ ዋሴ እሸቴ ዶክተር የደንና ብዝሃ ሕይወት ባለሙያ እንደመሆናቸው ገና ከጅምሩ በዘርፉ ሰፊ ጥናትና ምርምር አድርገዋል። በተለይም በመንግስት ተከልለው ያሉትና በገዳማትና አድባራት የሚገኙ ደኖች በጥሩ ይዞታ ላይ የሚገኙ ቢሆንም በተፈጥሮ እጽዋት ረገድ ጥልቅ ጥናትና ትንተና በማድረግ የተራቆቱ ቦታዎችን መልሶ እንዲያገግም የሰሯቸው ስራዎች ሰፊ ናቸው። ውጤታማ ስራም በማከናወን ለሌሎችም ምሳሌ ሆነዋል። በታላላቅ ጆርናሎች ላይም የወጡ ስራዎችም አሏቸው።
የኢትዮጵያ ደጋ በተለይ ደጋማው የምንለው እና ተራራማው የኢትዮጵያ ክፍል አብዛኛው እጽዋቱ ተራቁቷል እና የቀረው በገዳማትና አድባራት አልፎ አልፎ በመንግስት ደኖች ነው ያለው እና ምን አይነት እጽዋቶች ዝርያ አለን? በምን አይነት ስርዓተ ምህዳር ውስጥ ነው ያሉት? ምን አይነት ብዝሃ ሕይወት ከነሱ ጋር አብሮ አለ? ወደፊት መልሶ ለማልማትስ ምን እድል አላቸው? የሚል በጣም ሰፊ የሆነ ጥናት ነው ያካሄድኩት። እውነት ለመናገር በቤተ ክርስቲያን ዙሪያ በጣም holistic የሆነ ጥናት ለማድረግ የመጀመሪያው ነኝ እኔ። እዛ ፊት ሙከራ ቢኖርም እንደዚህ ሰፋ ባለ መንገድ አልተጠናም እና የኔ መጀመር ሌሎች ተቋማት፣ ሌሎች ዩኒቨርሲቲዎች፣ ሌሎች ተመራማሪዎች masters፣ PhD አብረውኝ እንዲሰሩ እድል ከፍቷል እና በዛ ምክንያት በጣም ብዙ የምርምር ውጤቶችን ሰርተናል። ከ40 በላይ የሚሆኑ ዓለም አቀፍ ጆርናሎች የታተሙ ጽሁፎች አሉ። መጽሐፍ ጽፌያለሁ። ብዙ ሰሚናሮች፣ ብዙ documentary ፊልሞች ተሰርተውበታል። በጣም በብዙ ቴሌቪዥኖች የተላለፈ ፈረንሳይ፣ አሜሪካ በጣም እንደዚሁም ዝነኛ በሚባለው Nature በሚባለው መጽሔት የታተመ ነው። በዚህ ስራ ሁለት award ኦች ነበሩ። አንደኛው የ Tropical Biological Association የሚባል ትልቅ association ነው። እዛ ላይ ገና የ PhD ተማሪ ሁኜ ያቀረብኩት ጽሁፍ Alwyn Gentry Award የሚባል አስገኝቶልኛል። አልወን ጀንትሪ በጣም የታወቀ tropical biologist በሱ ስም የተሰየመ ነው። ከዛ በኋላም ደግሞ Unsung Hero የሚል የ African Geographic magazine እንደዚሁ unsung hero ማለት ያልተዘመረለት ጀግና የሚል እንትን አለው እና ከየቦታው ስራቸው በተለይ የምርምር ስራቸው ወደ conservation ወደ ማህበረሰብ ጥቅም የሚያወስድ ከሆነ በሚል ያ magazine አወጥቶታል። በዚህ በሳይንሱ ዓለም church forest የሚለው አሁን እንደ አንድ field of science ሆኗል።
የቤተ ክርስቲያን ደኖች።
ደኖች፣ የኢትዮጵያ ቤተክርስቲያን ደኖች አንድ የጥናት መስክ ናቸው አሁን በዓለም አቀፍ ደረጃ። እንደውም አንዳንድ ዩኒቨርሲቲዎች ለምሳሌ አሜሪካ ራሱን የቻለ department አለው። ከፍተው ድህረ ምረቃ ያስተምራሉ።
በሰሜኑ ኢትዮጵያ ክፍል የተራቆተውን መሬትና ደን በማጥናት መፍትሄ በማመላከት እንዲሁም የቤተ ክርስቲያንን እጽዋት በመለየት በማጥናት በመተንተን ረገድ የሰሯቸው ስራዎች በጣም በርካታ ናቸው። ምናልባትም ከሰሯቸው ስራዎች ውስጥ እንደው የማይረሱት በጣም ለሕይወቱም እንደ መሰረት አድርገው የሚወስዱት ካለ ቢጠቅሱልን። የትኛውን መምዘዝ እንችላለን ከብዙዎቹ?
የድህረ ምረቃ ጥናቴን ስሰራ ከ200 በላይ አብያተ ክርስቲያናትና ገዳማት መሄድ ነበረብኝ። አንዳንዶቹ ብዙ ሰው የማይሄድባቸው በእግር አድካሚ የሆነ የ8 ሰዓት የ9 ሰዓት የእግር ጉዞ ተጉዘ የምታገኛቸው በረሃ ቆላ ወርደ የምትሄድባቸው ከዛ በፊት ከመናንያን ውጭ ብዙ ሰው የማይሄድባቸው ናቸው። አንዳንዶቹ የታወቁ ገዳማት ቢሆኑም እዛ ውስጥ ገብተህ እጽዋቱን ማንም ስለ እጽዋቱ ጉዳይ ብሎት አያውቅም። ብዙ ሰው ሂዶ መጽሐፍቶቹ ላይ አይቶ ነው የሚመጣና የነበረው ቆይታ እዛ ካሉ ጠባቂ አባቶች፣ መናንያን እናቶች፣ ባሕታውያን፣ የአካባቢው ሰው ጋራ የምታሳልፈው ጊዜ በጣም ውብ ነው። በጣም የተለየ ስሜት ይሰጣል። ከዛ በላይ እጽዋቱ ራሱ ለእኔ ተራ ፍጥረት አይደለም። አንድ ዛፍ ለእኔ 100 200 ዓመት የቆየ ዛፍ ሳይ የሚሰማኝ ስሜት በጣም የተለየ ነው። በነገራችን ላይ እኔ እንደ ሰው ነው ሄጄ የማቅፈው ምንም ምለው እና በጣም ልዩ ስሜት ነው። እነዛ ተደምረው የአካዳሚ እውቀት፣ ሳይንሳዊ እውቀት መጨመራቸው ብቻ ሳይሆን በብዙዎቹ የስነ ጽሁፍ ህይወቴ ውስጥ እንዲንጸባረቁ ምክንያት ሆነዋል። ስነ ጽሁፉ የተወለደው ከዛ ሁሉ ሂደት ውስጥ ነው እና በጣም አስፈሪ ሁኔታዎች የነበሩባቸው አደጋዎች ነበሩ። ምክንያቱም ጥቅጥቅ ጫካ ውስጥ ገብተህ ስትሰራ እባብ አለ፣ ዘንዶ አለ፣ ገደላ ገደል ነው፣ ተንሸራቶ መውደቅ አለ እና በጣም ብዙ። እና ማረሳው ግን የእኔ ብቻ ሳይሆን አንድ ዶክተር ኬሪ ውድስ የምትባል አሜሪካዊ ፕሮፌሰር አብራኝ ትሰራ ነበር። በጣም ተጫዋች ናት። በጣም ecologist ነች። በጣም ተራራ ነው ደኑ፣ በጣም የሚያንሸራትት ነው እና ወፍራም ናት። ከላይኛው ሁነን inventorize እየሰራን ተንሸራታ ወደቀች። ሄደች፣ ገደል ሄደች። አዎ። እና ማለት ትተርፋለች የሚል እንትን አልነበረኝም እኔ። እና አብረውኝ የነበሩ ሁሉ በዙሪያ ጥምጥም ተሯሩጠን ታች ደረስን። ስንደርስ ይሄ እጇ ተላልጧል፣ ይሄ እግሯ ምናምን ጀርባዋ ተራርጧል። እየሳቀች ያገኘናትና "I love ecology" አለች ቁስሏን እያሻሸች። እና እንደዛ አይነት በጣም አስደሳች የሆኑ ጊዜያቶች ነበሩ።
ቀሲስ ሙሉቀን ብርሃኑ በማኅበረ ቅዱሳን የሕዝብ ግንኙነትና ትብብር አገልግሎት ማስተባበሪያ ምክትል ኃላፊ ናቸው። ዶክተር አለማየሁን ሲገልጧቸው ሙያቸውን በቅጡ የሚያውቁና በእውቀት ላይ በተመሰረተ ስራቸው ቀዳሚ ናቸው ይላሉ። ትውልድን በመቅረጽ ደረጃ ትልቅ የሃይማኖት አባት ናቸው ሲሉ ምስክርነታቸውን ሰጥተውኛል።
እንግዲህ ዶክተር አለማየሁ በትምህርቱ ዓለም ጠለቅ ብለው የተማሩ፣ በተለይ በሙያቸው በደንብ ጠንቅቀው የሚያውቁ፣ በሙያቸው ትልቅ ለሀገር አስተዋጽኦ ያደረጉ ምሁር ናቸው። በዚህ በደንብ ጠንቅቀን እናውቃቸዋለን። በሙያቸው ደን ሲነሳ ከሚነሱ ሰዎች አንዱ ዶክተር አለማየሁ ናቸው። በተለይ ደግሞ ጥናታቸውንም የሰሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደን ላይ ስለሆነ ስለ ደን ሲነሳ ቀድመው ከሚመጡ ሰዎች አንዱ ናቸው ዶክተር አለማየሁ። ዓለም አቀፍ የደን እውቀት ያላቸው፣ በትልልቅ ዓለም አቀፍ ዩኒቨርሲቲዎች ተገኝተው የኢትዮጵያ ቤተክርስቲያን ደን፣ የኢትዮጵያን ደን ያስተዋወቁ፣ ትልቅ አስተዋጽኦ ያደረጉ ናቸው እና አንዱ እሱ በሱ ይታወቃሉ። ሁለተኛው መንፈሳዊነታቸው ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስብከተ ወንጌል በተለይ ስብከታቸው በጣም ይታወቃል። ብዙ ሰው በእሳቸው ስብከት በእሳቸው ትምህርት ተለውጧል። በተለይ ግቢ ጉባኤ የምንለው ማህበረ ቅዱሳን አንዱ የሚሰራቸው የዩኒቨርሲቲ ተማሪዎችን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በተሰጠው እውቅና መሰረት የዩኒቨርሲቲ ተማሪዎችን ያስተምራል መንፈሳዊ ትምህርት። ስለዚህ እሳቸው በጣም የሚታወቁት የዩኒቨርሲቲ ተማሪዎችን ግቢ ጉባኤዎችን በማስተማር በጣም ይታወቃሉ እና ብዙ ቦታ ተጋብዘው ያስተምራሉ። በዋናነት ባህር ዳር ስለሆነ መቀመጫቸው መኖሪያቸው የባህር ዳር ግቢ ጉባኤያትን በደንብ አስተምረዋል። በተከታታይ ኮርስ እየያዙ የተለያዩ ስልጠናዎች እየሰጡ፣ ስብከቶችን እየተጋበዙ እያስተማሩ፣ የህይወት ልምዳቸውን እያካፈሉ የባህር ዳር ግቢ ጉባኤያትን በዋናነት፣ አብዛኞቹን ግቢ ጉባኤያት ደግሞ እየተጋበዙ እየሄዱ አስተምረዋል። እኔን ጨምሮ በእሳቸው ትምህርት ተምሬያለሁ። የማውቃቸው በዛ ነው። ሶስተኛው ያስተማሩትን ወይም የሚያስተምሩትን የክርስትና ትምህርት በመኖር ደግሞ በጣም ይታወቃል። በመተግበር የሚናገሩትን ይኖሩታል፣ የሚኖሩትን ይናገሩታል። እዛ ነው የምንወዳቸውም በዛ ነው።
በአማካይ ለ30 ዓመት ያህል የዓለማየሁ ዋሴ እሸቴ ዶክተር የቅርብ ሰው ነው። እመጓን ጨምሮ ለህትመት ያበቋቸው ሌሎች ድርሰቶቻቸው አርታኢ ነው። ሁለቱም ዘመናትን የተሻገረ ወዳጅነት ያላቸው ከመሆኑ አኳያ መምህር ብርሃኑ አድማስ ዶክተርን በሚያውቃቸው ልክ የሰጠን ሐሳብ ተከታዩ ነው።
በአንድ በአራት ነገሮች ብገልጸው በጣም ጥሩ ይመስለኛል። አንደኛ ከሚቀርበው ሰው ጋር በጣም ተጫዋች ሰው ነው። በጣም ታማኝ፣ ይሄ trustable ማለት ለጓደኝነቱ ለወንድምነቱ ታማኝ የሆነ ሰው ነው። ከቅርበት ባለው ስገልጸው ማለት ነው። ሶስተኛ አለማየሁ በጣም ተራ ይሄ አድካሚ የሆነ ወሬ አይወድም። ዝም ብለህ ይሄ በሀገርም ሊሆን ይችላል ወይ በብሔረሰብ ወይ በቋንቋ በሃይማኖት ጭምር ስለ ሌሎች በተለይ ያልሆነ ነገር መስማት የማይወድ፣ እንደዚህ አይነት ከሚያወራ፣ እንደዚህ ከሚንቀዠቀዥ፣ ትኩረት ሰጥቶ ነገሮችን ለህይወት ትኩረት ሰጥቶ ከማይኖር ሰው ጋር ጓደኛ ሆኖ መኖር የሚችል አይመስለኝም። አለማየሁ በጣም እንደዚህ የተዝረከረከ ነገር አይወድም። ደረጃውን የጠበቀ ተጫዋች ነው ስንል በጣም ደረጃውን በጠበቀ መንገድ በዚህ በጣም እንትን ነው እንጂ እንደዚህ ያለ ዝርክርክነት ጨርሶ አይወድም። ምናልባት አራተኛው ደግሞ ይሄ አለማየሁ የገንዘብ ሰው አይደለም። ማለት ለገንዘብ ብሎ ምንም ወዲያ ወዲህ የሚል ሰው አይደለም። ለዓላማ ለሆነ ነገር ብሎ ከሚሄዱ ሰዎች ጋር ነው። በእነዚህ በአራት ነገሮች ብገልጸው በጣም ጥሩ ነው ብዬ አስባለሁ።
የማንነት ሲፈተሽ ባለታሪካችን አለማየሁ ዋሴ እሸቴ ዶክተር ከዩኒቨርሲቲ ከወጡ በኋላ ለአንድ ዓመት ስራ ሳያገኙ ቆይተዋል። ከዚያ የስራ ዕድሉ ሲመጣላቸው ምድብ ቦታቸው ሰሜን ሸዋ ሆኖ በግብርና ባለሙያነት አገልግለዋል። መብራት፣ ውሃ፣ ትራንስፖርት በተለይም መንገድ እንደ ልብ በሌለበት ሰሜን ሸዋ የት አካባቢ ነበር በስራ ዓለም የቆዩት? የበኩር ስራቸው ከሆነው እመጓ መጽሐፍ ውልደት ጋር የያኔውን ጅምር የሥራ ዓለም መልካም አጋጣሚዎች ያስታውሱናል።
ከዩኒቨርሲቲ እንደወጣው of course አንድ አመት ስራ አልነበረኝም። ስራ መፈለግ ነበረብኝ። ከዛ በኋላ ስራ ተፈልጎ ሲገኝ ሰሜን ሸዋ ደረሰኝ። የግብርና ባለሙያ ሆኜ ማለት ነው። ሰሜን ሸዋ ደግሞ መንዝ የሚባለው ላሎ ምድር ይባላል። ያኔ አዲስ ወረዳ እኛ ስንሄድ ነው የተከፈተው እና እዛ 3 አመት መስራት ነበረብኝ። አጠቃላይ መንዝ 3 አመት ስቆይ መጀመሪያ በጣም እየተማረርኩ ነው የሄድኩት። በጣም ገጠር ነው፣ መብራት የለም፣ ትራንስፖርት የለም። ሻንጣ በአህያ ጭኜ ነው የሄድኩት። እዛ ስደርስ ሆቴል የለም፣ መሬት ላይ ፍራሽ፣ ሳር ፍራሽ ሰርተህ ነው። ብቻ መጀመሪያ አካባቢ በጣም ለምን ተማርኩ የሚል ስሜት ይፈጥር ነበር። አገሩን እየለመድኩት እያወቅኩት ሲሄድ ግን መንዝ ራሱን የቻለ ታላቅ ሚስጥር ያለው የተከበረ ሀገር መሆኑን ተረዳው። ቀድሞውኑ ከቤተ ክርስቲያን ጋር ቅርበትም ስለነበረኝ መጓ ያኔ ነው የተጸነሰው እዛ ማለት ነው። መጓም እዛው ነው ቦታው ራሱ። አዎ። ከዛ እንዳልኩ ድህረ ምረቃ ሄድኩ፣ ተማርኩኝ። እጽዋትን፣ ደንን ማጥናት፣ የቤተ ክርስቲያን መዛግብት የበለጠ ማገላበጥ፣ ከብዙ አባቶች ጋር መገናኘት እድሉ ሲፈጠር አቅም፣ ውስጣዊ አቅም እየዳበረ መጣ። በእውቀትም በብዙ exposed መሆንም ብዙ ማንበብም ሲመጣ እንዴት እንደሆነ አላቅም፣ ስነ ጽሁፍ ችሎታውም ተሰጥኦም አለ ብዬ አላምንም ነበር። ግን ያ የተከማቸው ነገር ለምን አይጻፍም ብዬ እንደ diary ለራሴ ነው መጀመሪያ የጻፍኩት። ኋላ ነው ሰዎች ሲያዩት ይሄ ነገር መጽሐፍ ቢሆን ወደሚል ነው። እና ስነ ጽሁፍ ከዚህ ከድህረ ምረቃ እና ከድሮ የግብርና ስራዬ ጋር አብሮ ተያይዞ የተወለደ ነው። ብዙ ማየት፣ ብዙ ጋር መገናኘት ማለት በቃ እድል ከጥንታዊውም ከዘመናዊውም ከሀገር ቤቱም ከውጭ ሀገርም ጋር በብሕትውና ከሚኖርም ሀብትና ንብረት እውቀት ከሚያሳድድ ምዕራባዊ ሳይንቲስትም ጋር በ5 ቀን በ10 ቀን በሳምንት ልዩነት ስትገናኝ በጣም ብዙ የህይወት ልምድ ያመጣል። ያ ተጨምቆ ነው ወደ ስነ ጽሁፍ የመጣው ይመስለኛል።
ስሜ ደጀኔ ምልኩ ነው የሚባለው። በአመልድ ውስጥ በአሁኑ ሰዓት የአዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊና የዋናው ዳይሬክተር ከፍተኛ አማካሪ በመሆን እያገለገልኩ እገኛለሁ። የተዋወቅነው እንግዲህ በ1996 ዓመተ ምህረት ነው። ወደ አመልድ እኔ ኃላፊ ሆኜ ስመደብ እሱ ደግሞ ወደ PhD ው እየሄደ ባለበት ሰዓት ነው የተመደብኩትና ያን ጊዜ ጀምሮ አውቀዋለሁ። ከዚያም በፊት ግን ያው ጓደኞቼ ስለሱ ምስክርነት ይሰጡ ነበረ። ስራ የጀመረው ሰሜን ሸዋ ነው። መንዝ ላሎ ወረዳን የሰራውና እዚያ ሲሰራ የነበረ የኔ ጓደኛ የእሱ አለቃ ነበር የዶክተር አለማየሁ። ስለሱ ይነግረኝ ነበርና በጣም ውጤታማ ሰው፣ ራሱን መስዋዕት አድርጎ የሚሰራ ለህብረተሰቡ አገልጋይ እንደሆነ ሰማ ነበር። በአካል ደግሞ በአንድ መስሪያ ቤት ለመገናኘት በመብቃት የራሱ ደስ ብሎኛል። ለ PhD ው እየሄደ እያለ ተገናኘን። እኔ የፕሮግራም ዳይሬክተር ሆኜ assigned ተደርጌ ስሄድ ከዚያ ጀምሮ ነው የማውቀው ዶክተር አለማየሁ። እንግዲህ ዶክተር አለማየሁ FH የሚባል ድርጅት ነበር የሚሰራው፣ የተሻለ ክፍያ በሚከፈልበት ነው። ነገር ግን አመልድ የስራ መቅጠር ትችላለህ በሙያ ሲባል ቀጥታ ሄዶ ጠየቀ ዋናውን ዳይሬክተር። ተቀጥሮ ሰሜን ወሎ ላይ የደን አስተባባሪ ሆኖ ነው እንትን ያለው። ደሞዝ ቀንሶ ነው ወደዚያ የመጣው። በዚያን ጊዜ ህብረተሰቡን ከማሳመን አኳያ የነበረው ችግር ከፍተኛ ነበር። ጥይት እየተተኮሰበት ነው ያን ስራ ሰሜን ወሎ ላይ ቢኬድ አሁን ታሪክ የሆነ የደን greening program የሚባለውን እውን ያደረገ ባለሙያ ነው። ከስሩ ያሉትን ሰዎች እያስተባበረ በጋራ ያንን ደን በመስራቱ ዛሬ የሰሜን ወሎ ጠቅላላ የወሎ የአየር ንብረት ተቀይሯል። ከቆቦ ጀምረን እስከ ደሴ እስክንደርስ ድረስ የዚህ የብዜት ውጤት ወይም multiplier effect የሚለው ህብረተሰቡ የደንን ጥቅም እያወቀ እንዲሰራ ደኑን በአካባቢውን ያሉትን ቁጥቋጦች ሁሉ እንዳይቆርጥ በማድረግ ረገድ የእሱ እጅ አለበት ብዬ ነው የምለው።
ከፕሮግራማችን እንግዳ አለማየሁ ዋሴ እሸቴ ዶክተር ጋራ የ28 ዓመት እውቂያና ወዳጅነት አላቸው። በስራ አጋጣሚም አብረው ረጅም ዘመናትን አሳልፈዋል። አቶ ሲሳይ ጸጋዬ ደምሴ ይባላሉ። የአባይ ባንክ ባህር ዳር ዲስትሪክት ምክትል መኮንን ናቸው። ከዶክተር የጊዜ አጠቃቀም፣ የስራ ባህልና የማንበብ ልምዳቸው ጋር በተያያዘ ከባህር ዳር በስልክ ተከታዩን አስተያየት ሰጥተውናል።
ባለን ቅርበት ዶክተር አለማየሁ ዋሴ በጣም ቅን ነው። ለስራው ጊዜ ሰጥቶ በተገቢ መንገድ መፈጸም የሚችል ሰው ነው። በረጅም ጊዜ ቆይታችንም ያየሁት ነገር ቢኖር የተማርኩት ይሄን ነው። በተለይ ስራው ላይ ውጤታማ በሆነ መንገድ መስራቱ ብዙ ጉዳዮችን ብዙ ትርፋቶችን እንዲያመጣ ጠቅሞታል። በተለይ የጊዜ አጠቃቀሙ ደግሞ ትልቅ ዋጋ የሚሰጠው ነው። ጊዜ በአግባቡ ነው የሚጠቀመው። ለስራ ሰዓት የሚሆነውን ጊዜ ለስራ ሰዓት ነው። ለግል ጉዳይ የሚሆነውን ጉዳይ ደግሞ ለግል ጉዳይ በመጠቀም የተሰጠውን ኃላፊነት በመስራት ደረጃ በተለያየ አጋጣሚ በተለያዩ ጉዳዮች እንገናኝ ስለነበረ አሁን ድረስም ስለምንገናኝ በዛ በኩል የጊዜ አጠቃቀሙ ላይ ትልቅ ቦታ እሰጣለሁ። ትልቁ የዶክተር አለማየሁ ዋሴ እሸቴ የተለየ ብዬ የምወስደው እንዳንድ ቅርብ ሰው የማንበብ ችሎታው ብዙ ነገሮችን እንዲያውቅ፣ ብዙ ነገሮችን እንዲያይ፣ በርካታ ጉዳዮች እንዲረዳ፣ በብዙ ነገሮችም ላይ የተሻለ ግንዛቤ እንዲኖረው እድል ሰጥቷል ብዬ አስባለሁ። የማንበብ ብቃቱ፣ ችሎታው፣ የሚያይበትን አተያይ በተለያየ መንገድ ሁላችንም ከምናየው ወጣ ብሎ የማየት ነገሮችን አይቼበታለሁ።
ውዶቻችን፣ ከማንነት ሲፈተሽ ባለታሪካችን አለማየሁ ዋሴ እሸቴ ዶክተር ጋራ የምናደርገው ቆይታ ሳምንት ይቀጥላል። ዶክተርን እንዲሁም ለፕሮግራሜ መሳካት በአስረጅነት ሀሳባቸውን የሰጡንን ግለሰቦች እያመሰገንኩ የፕሮግራሙ አዘጋጅ ብርሃኑ ገብረ ማርያም እሰናበታለሁ። ሰላም ለኢትዮጵያ።